السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء وصفوة المرسلين، سيدنا وحبيبنا وشفيعنا وقدوتنا ومعلمنا محمد الصادق الوفي الأمين، وعلى آله الطيبين وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد። የተከበራችሁ የአፍሪካ አካዳሚ ትምህርት ተከታታዮች፣ በርቀት ትምህርቶችን የማስተማር ፕሮግራሞቻችንን አሁንም ቀጥለናል ኢንሻአላህ። ዛሬ 11ኛውን ትምህርት ከእናንተ ጋር እንማማራለን። በረመዳን ውስጥ የሚከሰቱ ስህተቶች አሉ። ጾመኞች የሚፈጽሟቸው ስህተቶች። እነዚያ ስህተቶች እንግዲህ በጣም ክፉ እንትን መጥፎ ነገሮች ሊሆኑ ይችላሉ። ቀላልም ቢሆኑ ግን መሰራት የሌለባቸው ስህተቶች ሊኖሩ ይችላሉ። አኽጣ አሳኢሚነ ወሳኢማት፣ ወንድ ጾመኞች፣ ሴት ጾመኞች የሚሳሳቷቸው ነገሮች አሉና እነሱን በቀላሉ ማየት እፈልጋለሁና ተከታተሉልኝ ኢንሻአላህ። هذه جملة من الأخطاء التي يقع فيها بعض الصائمين في شهر رمضان، راجين من الله أن ينفع بها قارئها وجامعها ومن أعان على نشرها وطباعتها ይላል። ይህንን የሰበሰበው ሸህ አላህ ያነበበውንም የሰበሰበውንም ይህንን ለማድረግ ለማገናኘት የሞከረው ሁሉ ለማስፋፋት፣ በየህዝቡ ለማዳረስ፣ በቴሌቪዥን፣ በሬዲዮ፣ በቪዲዮ፣ በፌስቡክ፣ በዋትሳፕ፣ በቴሌግራም፣ በተለያየ መልኩ ለሰዎች ለማዳረስ የጣረውን ሁሉ አላህ ምንዳውን እንዲያበዛለት ጠይቃለሁኝ ካለ በኋላ ስህተቶችን ይነግራል። አንድ ብሎ እኛ ገር ያለ ይመስለኛል ይመስላል ሰውየው። ረመዳን መጣ ሲሉት ሰው ገበያ ለገበያ መሽከርከሩ፣ የሚበላ የሚጠጣ ከሌላው ወር በበለጠ መዘጋጀቱ፣ ይሄ በጣም የሚያሳፍር፣ በጣም ጥቂት ሰዎች ካልሆኑ በስተቀር በዚህ ጉዳይ ላይ ሲጨናነቁ የሚታዩበት ጉዳይ በጣም ያሳዝናል። እንዲያው አንድ ማስታውሰው አለኝ። በረመዳን ምክንያት ረመዳን ላይ ለሚበሉት ጉዳይ ላይ ሲወያዩ አልግባባ ብለው ሽምግልና ገብተን ምን እንዳሉን አስታውሳለሁኝ። እሱ ያው ብር ስለሌለኝ ረመዳናችንን የዘንድሮን ረመዳን እንዲያው ቀስ አድርገን ነው መያዝ ያለብን፣ እንዳለፈው የተትረፈረፈ ነገር አናደርግም አልኩኝ ነው የሚለው። እሷ ደግሞ ያው ችግሩን አውቃለሁ፣ ቢሆንም ግን ረመዳን ላይ እንዴት ነው ያለ ስጋ የምንጾመው? እንዴት ነው በደረቅ ጹሙ የምትለን? በሚል በጣም ተካረው፣ እሱ ደግሞ እንደው መሻይኾች ይሄ ረመዳን ላይ የተለየ ምግብ ብሉ የሚሉን የሆነ እንደሆነ እስቲ አያለሁ ብሎ ነው መሰለኝ እኛን ጋብዞ በጣም ነው ያፈርኩትን የደነገጥኩት። ምንም ድሃ ቢሆኑ እኮ ነው፣ የቸገራቸው ሰዎች ቢሆኑ እኮ ነው። ሴት እህቶቻችን በተለይ እዚህ ላይ በጣም ነው እንትን የሚሉት። ያለ ስጋ አሳምቡሳ የማይሰራ የሚመስላቸው ሴቶች ማዕት አሉ። ያለ ስጋ ሹርባ መስራት አይቻልም ብለው የሚያስቡ፣ ሱብሓነላህ፣ ችግሩ ነው ይመስለኛል። እኔ ገጠር ላይ አሳምቡሳ አናቅ ምናምን አናቅ ምንም ረመዳንም ሆነ ከረመዳን ውጭ አለ። እንዲሁም ረመዳን ላይ እኮ ትንሽ በሽምብራ በባቄላ እኮ ነው ተፈጥሮ ተጾሞ የምናውቀው። ሱብሓነላህ፣ በጣም ምግብ ላይ ረመዳን ላይ፣ ረመዳን አስሉ ሸህሩ ሲያም ነው፣ የጾም ወር ነው። ግን ሰው የመመገቢያ ወር አድርጎት እንዲህ አሁንማ መስጂዱ ሁሉ ቀለም ይታደሳል፣ ቤቱ ሁሉ ይቀየራል፣ ምንጣፍ ሁሉ ይለወጣል፣ ፎቶ ወንበር ይቀየራል። በጣም የሚያሳፍር አይደል? ስለዚህ ረመዳንን የመመገቢያ ወር አስመስሎ የሚያሳይ ዝግጅት ማድረግ በጣም ይከብዳል። ከዚህ የተነሳ ሰው ዒባዳ ሳያደርግ ያልቃል። ምክንያቱም ጾሙን ውሎ አንድ ሳፋ ሹርባ ይጠጣል ምናምን ያብሳል። ከዚያ በኋላ እንዴት ነው የሚንቀሳቀሰው? ድክም ይላል፣ ይተኛል። ኸላስ ድሮ ያደርጋቸውን የነበሩትን ዒባዳዎችን እንኳን እንዳያደርግ ይከለክለዋል።
አንዱ ስህተት ይሄ ነው ነው የሚለው። እኔም እኛ ሀገር ላይም በእኛ ማህበረሰብም እያየሁት ያለው ስህተት ይሄ ነው። በፍጹም ምንጣፍ መቀየር፣ ፎቶ ወንበር መቀየር፣ ቀለም መቀባት በፍጹም አስፈላጊ አይደለም። ምን ያደርጋል? ለምንድን ነው ይሄ ወጪ የሚወጣው? ምን ምክንያት ተደርጎ? ሁለተኛው ስሑርን ማፋጠን ማጣደፍ። አንዳንዱ ስሑር የሚበላው ልክ ግማሽ ሌሊት ሲሆን፣ ለምሳሌ በ12 ሰዓት የሚሆን ከሆነ ሌሊቱ 6 ሰዓት ጀምሮ ስሑር መብላት ይጀምራል። ከዚያ በኋላ ሲበላ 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 ነው ሲደክመው መጨረሻ ስሑር በትክክለኛው ስሑር መበያውና መሱብሂ መነሻው ሲደርስ ያቃቅተውና እንቅልፍ ይወስደዋል። ከዚያ የሚነሳ ዝሁርም አልፎት ነው፣ እንኳን ሱብሂ አይደለም። ስሑርን ማዘግየት ሙስተሐብ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስሑርን አዘግዩ። ደግሞ ስሑር ብዙ አይበላም፣ ብዙ አትብሉ ስሑር ላይ። ብሉ ሲባል ዝም ብሎ እንደ እንጀራውን አፍሶ እንትን ማለት አይደለም። ማነሱ መቅለሉ ራሱ ቀለል ማለቱ ጥሩ ነው። ሶስተኛው አንዳንድ ጾመኞች ረመዳን ከገባ ረመዳን መግባቱን እያወቁ ሳይነይቱ የሚያድሩ አሉ ነው የሚባለው። እኔ ይህ እንግዲህ ያው ንያን በቃል አይተውት ካልሆነ በስተቀር ረመዳን ገብቷል ከተባለ ነገ ጿሚ ነኝ ማለቱ የማይቀር ነው። ነቢዩ ዓለይሂ ሰላቱ ወሰላም ከሌሊት ጀምሮ እንደሚጾም ያልነየተ ሰው ጾመኛ አይደለም ብለዋል። من لم يبيت الصيام فلا صيام له፣ من لم يبيت الصيام من الليل قبل الفجر የሚል ሪዋያ አለ። من الليل ወይም قبل طلوع الفجر فلا صيام له። ሌላው እዚህ ንያው ላይ በቃሉ የሚናገር ሰው አለ። نويت صوم غد እያለ። والتكلم بالنية ليس واجبا بإجماع من المسلمين فعامة المسلمين إنما يصومون بالنية وصومهم صحيح። ሁሉም ሰው በንያ ነው የሚጾመው። ነገ ጾማለሁ ብሎ በውስጡ ካሰበ ነይቷል ማለት ነው። ማሰብ ማለት ነው። መናገር በየትኛውም ስራ ላይ መናገር ንያ አይደለም። የነየተውን ወደ ውስጥ ወደ ውጭ አውጥቶ መናገሩ አጅር የለውም። እንዲያውም ቢድዓ ነው፣ ሙንከር ነው፣ መደረግ የለበትም። በጣም ስህተቱ ደግሞ ብዙዎች የሚሳሳቱት አሁን በተለይ አረቡ ዓለም ላይ ያሉት አሰሪዎቻቸው ይመስለኛል አዛን ሲደረግ አምጡ ብለው ይጠጣሉ ይሉናል። من الأخطاء تعمد الشرب أثناء أذان الفجر። ይሄ መቼም ጾሙን አበላሽቷል። ሼክ እብኑ ዑሰይሚን ረሕመቱላህ ዓለይህ ለፈጅር አዛን መደረግ ማለት ፈጅር ሲወጣ ነው። ከዚያ በፊት የሚደረግ ከሆነ ሌላ ነው። ስለዚህ አዛን አላሁ አክበር ሲል ማቆም አለበት። ነቢዩ ሰለላሁ ዐለይሂ ወሰለም ቢላል በሌሊት ስለሚያዝን በእሱ የተነሳ ምግብ አታቆሙ አሉ። ብሉ፣ ጠጡ የእብኑ ኡሚ መክቱምን አዛን እስከምሰሙ ድረስ፣ እሱ የሚያዝነው ፈጅር ከወጣ በኋላ ነውና ብለዋል። ፈጅር ከመውጣቱ በፊት አዛን አያረግ የምትለው ሰውዬ አዛን አረገ ማለት ነጋ ማለቱ አይደል? እንዴት ነው እዚያ ሰዓት ላይ ውሃ አምጡና እንጠጣ የምትሉት? እንዴት ነው የሚባለው? በፍጹም። እኔ የማውቀው ፉቃሃዎቹ አፉ ላይ ምግብ እያለ እንኳን እንትን ያለ ሰው ይትፋው ሲሉ ነው የማውቀው። አንዳንድ ዑለማዎች ምግብ ነው አፉ ውስጥ ያለውን ይዋጥ የሚል የሚሟገቱ ባቅም ይትፋ የሚሉ ነው ፉቃሃዎችን፣ አብዛኞቹ ፉቃሃዎችን የማውቀው። ጠይብ፣ ከስህተቶች መካከል የረመዳንን መግባት ሳያቅ፣ ለምሳሌ መንገደኛ ይሁን ወይም ተኝቶ ይሁን ሌላም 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 ሳያቅ ሲነገረው አለማቆሙ ነው። ينبغي على المسلم متى علم بدخول الشهر أن يمسك بقية يومه። እና ምን ማድረግ አለበት? ተኝቶ አርፍዶ ማንም አልነገረውም፣ ረመዳን እኮ ተጀመረ አለው። መቆም አለበት። በቃ ከዚያ ጀምሮ መጾም አለበት። ከመንገድ መጣ፣ ማቆም አለበት፣ ሳይሰማ ቀርቶ ማለት ነው። لما ورد عن سلمة بن الأكوع رضي الله عنه قال إن النبي صلى الله عليه وسلم بعث رجلا ينادي في الناس يوم عاشوراء። የዓሹራ ዕለት ነቢዩ ሰለላሁ ዐለይሂ ወሰለም ህዝብ አስተምር ብለው ላኩት። ምን ብሎ እንዲያስተምር? من أكل فليتم፣ የበላ ከዚህ በኋላ ያለውን ይሙላ ማለት فليتم أكله ማለት አይደለም እኮ صومه أو فليصم ومن لم يأكل فلا يأكل፣ ያልበላ ደግሞ እንዳይቀምስ አሉት። ይህንን አስተምር ብለው ልከውኛል ይላል ሰለመት ብኑ ላክዋዕ። ከስህተቶች አንዱ የረመዳንን ትልቁነት የረመዳንን ወር ክብር ካለመረዳት የተነሳ እንደ ሌላው ወር ዝም ብሎ እየቀለደ የሚጠብቅ ሰው ነው። ሳይዘጋጅ፣ መንፈሱን ሳያዘጋጅ። ነቢዩ ሰለላሁ ዐለይሂ ወሰለም የረመዳን ወር ሲመጣ ኢዛ ጃአ ረመዳን የጀነት በሮች ይከፈታሉ፣ የእሳት በሮች ይዘጋሉ፣ ሸያጢን ይታሰራሉ፣ በሰንሰለት ይገባሉ ብለው በጣም ትልቅነቱን በይፋ አስተምረው እያሉ ሰው ግን አንዳንዱ ሰው ረመዳን ረመዳን መጣ አልመጣ ምን ለውጥ አለው የሚል ሰው አለ። ይሄ በጣም ከጀህሉ አንዱ ነው። ከስህተቶች መካከል አንዱ أول ليلة من رمضان ነው ሲባል ተራዊህ አይሰግድም። ለምን ሲባል ነገ ጀምራለሁ። አይ አንተ የተራዊህ እድል እኮ የሚጀመረው የመጀመሪያ ቀን ለጨረቃው ታየ ሲባል ነው። እሱ ተራዊህ የሚመስለው ብዙ ሰው ጾሞ ውሎ ይመስለዋልና ነው። ይሄ አይደለም ለማለት ነው። فمن السنة أن يصلي التراويح مع جماعة المسلمين في المسجد تلك الليلة። ከስህተቶች መካከል አንዱ ما يفعله الناس من ترك الشارب أو الآكل في نهار رمضان ناسيا يأكل ويشرب حتى يفرغ حاجته። የሚገርመው ብዙ ጊዜ ደግሞ በተለይ እኔ በልጅነቴ እንደዚህ የሚሉ ሰዎች አውቅ ነበርና ይህ ስህተት ምንድን ነው? በስህተት የመጀመሪያ ቀን በተለይ ሰዎች ይረሱና ይበላሉ፣ ይጠጣሉ። አጠገባቸው ያገኙትን ብድግ አድርገው ግጥም ያደርጋሉ። ጾመኞች ነው። እነዚያን ያያቸው ሰው ዝም ማለቱ ተው ተው ዝም በለው ይጨርስ ይብላ ይጠጣ ብሎ እስበርሱ እየተመካከሩ ማስተዋቸው። እብኑ ባዝ አንድ ሙስሊምን ወንድሙን በጾም ቀን ሲጠጣ ያየ ሰው እና ሲበላ ያየ ሰው ወይም የሚያስፈጥሩ ነገሮችን ሲጠቀም አይቶ ዝም ያለ ሰው ሙንከር እያየ ዝም እንዳለ ይቆጠራል። ስለዚህ መከልከል አለበት፣ ጾመኛ አይደለህ ማለት አለበት ነው። ለሱ አላህ ስብሓነሁ ወተዓላ ፈቀደለት፣ ቢሆንም ለአንተ መች ፈቀደልህ ዝም ማለት ነው። ከስህተቶች መካከል ሴቶች ልጆቻችን እንጹም በሚሉበት ጊዜ ሕፃኖች ናችሁ በሚል እንዳይጾሙ መከልከላችን። ለምሳሌ የ10 ዓመት፣ የ9 ዓመት፣ የ11 ዓመት የወር አበባ ሊያዩ ይችላሉ እኮ እኛ አናቅም። አረ እባክህ ልጹም ስትል በፍጹም ልጅ ነሽ አይሆንም እያሉ የወር አበባ መጣልሽ ወይ አልመጣልሽም ወይ ሳይጠይቁ ማለት ነው። በ10 ወይ በ11 የወር አበባ ሊያዩ ይችላሉ። አባት ዘመድ ምናምን ሕፃን ትመስለዋለች፣ እሷ ግን ደርሳለች ማለት ነው። ከደረሰች ደግሞ መጾም አለባት። ይህንን እንዳልደረሱ አድርጎ የሚያቀርቡና የሚያሳንፉ ሰዎች አሉ። ከስህተቶች መካከል ሰዎች إذا تذكر أنه أكل وشرب ناسيا في أثناء صيامه وشك في صحة صيامه፣ ረስቶ ከበላና ከጠጣ በኋላ በቃ የዛሬው ጾም ጾም አይመስለኝም፣ የዛሬው በልቼ ምናምን ጠጥቼ እንደ ልቤ እንዴት እጾማለሁኝ እያለ መሻከክ፣ ነቢዩ ሰለላሁ ዐለይሂ ወሰለም የፈቀዱለትን አላህ የሰጠው ነው ያሉትን አለማስታወስ ማለት ነው። ከስህተቶች መካከል 11ኛው አንዳንድ ሴቶች ጾም ውስጥ ሒና መቀባት፣ ቀለም መቀባት ማድረግ ይከለክላል ወይም ጾሜን ያጎልብኛል ብለው ማሰባቸው ነው። እነ ኩል እነ የጆሮ ወይም የአይን ጠብታዎች ምንም ተጽዕኖ አያደርጉም። ጾመኛን አይጎዱም። ምንም የሚያመጡት ነገር የሚያጎሉት ነገር የለም። ከስህተቶች መካከል አሁንም ሴቶች ምግብን አልቀምስም ማለታቸው፣ ሴቶች ብቻ ሳይሆኑ ወንዶችም ይሄ ምግብ የሚሰራ ሰው የምግቡን ጣዕምና ስህተቱን ለማስተካከል የሚያስችል መቅመስ አልተፈቀደልንም መስሏቸው ራሳቸውን ሲያጨናንቁ መታየቱ ነው። ግን መዋጥ የለበትም ከዋጠው ስለሚያፈጥር ማለት ነው። ከስህተቶች መካከል ብዙ ሰዎች የሚያስፈጥሩትን ነገሮች አያቅምና ረመዳን ከገባ በኋላ 2 ቀን 3 ቀን 5 ቀን ከጾመ በኋላ ነው ስለሚያስፈታው ስለማያስፈታው የሚጠይቀው።
ይሄ አስቀድሞ አለመዘጋጀት የሚፈጥረው ስህተት ነው። አስቀድማችሁ ነው ስለ ረመዳን ማወቅ ያለባችሁ። ሸርጡንም፣ ሩክኑንም፣ ሱናውንም፣ ሙብጢላቱንም፣ መክሩሃቱንም፣ ሙባሓቱንም ማወቅ የሚያስፈልገው ለዚህ ነው። ከስህተቶች መካከል ሲዋክን መጠቀም ጾም ያበላሻል ብሎ ማሰብ ነው። ጾምን ያበላሻል ያለ ማንም የለም። ሐታ ሻፊዕዮቹና አንዳንድ ሐንበሊዎች ከሰዓት በኋላ ነው ሲዋክ ባይጠቀም ይወደዳል ወደ ማለት የሄዱት፣ እሱም ማስረጃ የለውም። ሲዋክ በየትኛውም ሰዓት መጠቀም ተገቢ ነው። لولا أن أشق على أمتي لأمرتهم بالسواك عند كل صلاة፣ ውዱእ አይደለም፣ عند كل صلاة እስከ ማለት ደርሰዋል። ነቢዩ ዓለይሂ ሰላቱ ወሰላም ለኡመቶች አላከብድም ብዬ ነው እንጂ ላካብድ ብል በየሶላቱ ሲዋክ እንዲጠቀሙ አዝዛቸው ነበረ። በየሶላቱ ነው። ስለዚህ አስርም መግሪብም ሲዋክ መጠቀም ተገቢ ነውና ነቢዩ ሰለላሁ ዐለይሂ ወሰለም፣ ኢማሙ ቡኻሪ እንደሚሉት ነቢዩ ሰለላሁ ዐለይሂ ወሰለም ጾመኛ ሆኖ ሌላ ጾመኛ ያልሆነ አላሉም። ሼክ ዑሰይሚን ምን ይላሉ? ولا يفطر الصائم بالسواك بل له سنة ولغيره في كل وقت أول النهار وآخره። ሌሊትም ይሁን ከሰዓትም በኋላ ከሰዓት በፊትም ቢሆን ለጾመኛ ሲዋክ ሱና ነው ይላሉ ሼክ ዑሰይሚን። ከስህተቶቻችን መካከል አንዳንድ ሙአዚኖች በጣም ካልመሸ አዛን አያደርጉም። በመግሪብ ላይ ፀሐይዋ ገባች ብቻ አያደርጉም። ይሄ ለዒባዳ ጥንቃቄ ማድረግ ነው ይመስለዋል። በፍጹም ክልክል ነው። ይሄ የሺዓዎች ሱና ነው። ፀሐይ ከገባች በኋላ ወደ ما عجلوا الفطر ነው። لا تزال أمتي بخير ما عجلوا الفطر፣ ፊጥርን እስካጣደፉ ድረስ ኸይረኛ ከመሆን አይወገዱም። ኸይር ላይ ነው ያሉት፣ ሱና እየጠበቁ ነው ማለታቸው ነው። እብኑ ተይሚያ إذا غاب جميع القرص أفطر الصائم ولا عبرة بالحمرة الشديدة الباقية في الأفق። በመግቢያው በኩል ያለው ቀዩ መታየቱ ምንም የለውም። የፀሐይዋ ቁርሷ ይቺ እንቁላሏ ገባሽ ማለትን ካየህ ማፍጠር ትችላለህ ነው። ከስህተቶቻችን መካከል ብዙ ጾመኞች ዱዓ አያደርጉም። በተለይ ሰው ሲያስፈጥራቸው ላስፈጠራቸው ሰዎች ዱዓ አያደርጉም። ነቢዩ ግን ሰለላሁ ዐለይሂ ወሰለም ሆኑ ሰዎች ዘንድ ሲያፈጥሩ أفطر عندكم الصائمون وأكل طعامكم الأبرار وتنزلت عليكم الملائكة ብለው ዱዓ ያደርጉ ነበር። ጾመኞች እናንተ ጋር ያፍጥሩ፣ ምግባችሁን ኸይረኞች ይብሉላችሁ፣ መላኢካ በእናንተም ላይ ይውረዱላችሁ ረሕመት ይዘው ይላሉ። اللهم أطعم من أطعمني واسق من سقاني፣ ያበላኝን አብላልኝ ያጠጣኝን አጠጣልኝ ብለው ዱዓ ያደርጉ ነበር። ወይም اللهم بارك لهم فيما رزقتهم واغفر لهم وارحمهم፣ አላህ ማራቸው በረካ አርግላቸው፣ የያዙትን ለሰጣቸው በረካ አርግላቸው፣ ወንጀላቸው ማርላቸው፣ እዘንላቸው ይሉ ነበረ። ከስህተቶቻችን መካከል በረመዳን ከሚስቱ ጋር ሌሊትም ቢሆን መተኛት ክልክል ነው ብሎ ማሰብ ነው። ወሀዛ ኸጣ። በቀን ነው እንጂ የተከለከለው። أحل لكم ليلة الصيام الرفث إلى نسائكم هن لباس لكم وأنتم لباس لهن ብሎ አላህ የረመዳን የጾም ሌሊታችሁ ላይ ከሚስቶቻችሁ ጋር መገናኘት ተፈቅዶላችኋል። ምክንያቱም እነሱ ለእናንተ እናንተም ለነሱ ልብሶች በመሆናችሁ እንዲህ መቅረት አይቻልም፣ ዝም ብሎ መቅረት አይቻልም። ተለያይታችሁ ወር ሙሉ ብቻችሁ ልትሆኑ አትችሉም፣ ልብሶች ናችሁ አለ። ይህን ያህል ነው የምትፈላለጉት። ያለ ሚስት ተቀመጥ ማለት ያለ ልብስ መቀመጥ ነው። ያለ ባል መቀመጥ ማለት ያለ ልብስ መቀመጥ ነውና ልብሱን መከልከል የለብንም። ሱብሓነላህ፣ ለአንድ ወር እንኳን አይሆንም ያለ ልብስ መኖር አለ። እድሜ ልኩን ሳያገባ ዝም ብሎ በላጤነት የሚኖር የምትኖሩ ምን ሊበጃችሁ ነው ነው? እስቲ ይህንን ቁርአን ቆም ብላችሁ አዳምጡት። ከስህተቶቻችን መካከል አንዳንድ ሴቶች ከመንጋቱ በፊት ይጸዱና መታጠብ ስላልቻሉ ከመንጋቱ በፊት ሳይጾሙ ይውላሉ። ይሄ በጣም ትልቅ ስህተት ነውና እባካችሁ ከመፈጀሩ በፊት ለደቂቃም ቢሆን ከጸዳችሁ መጽዳታችሁን ካወቃችሁ ጾማችሁን ነይቱ። ከነጋ በኋላ ታጥባችሁ ጾማችሁን ቀጥሉ።
አይሻና ኡሙ ሰለማ ነቢዩ ሰለላሁ ዐለይሂ ወሰለም ሚስታቸው ጋር ተኝተው ሳይታጠቡ ይነጋባቸውና ከዚያ ታጥበው ጾማቸውን ይቀጥላሉ ብለውናል። ከስህተቶቻችን መካከል አንዳንድ ሰዎች ሲያለቅሱ ይሰማሉ። ድምፃቸውን ከፍ አድርገው በተለይ ቁርአን ሲቀራ፣ ዱዓ ሲደረግ፣ ኢማሞቹ ዱዓ ሲያደርጉ በጣም ከፍተኛ ዱዓ ነው እስከሚሉ ድረስ ይሄ በጣም የተሳሳተ ነው። ቁርአኑን ስትሰሙ አታልቅሱ ማለት አይደለም። ዱዓ ስትሰሙ አታልቅሱ ማለት አይደለም። አልቅሱ፣ ግን በውስጣችሁ ድምፅ ከፍ አታድርጉ። ከስህተቶቻችን መካከል ጀናባ ይሆንና ይነጋበታል። ከዚያ በዚህ ቀን የጾመውን ጾም እንደ ጾም አለመቁጠር፣ በምንም ከአንተ የበለጡ ነቢይ ሰለላሁ ዐለይሂ ወሰለም ጾማቸውን በዚሁ መልኩ ጾመዋል። ጀናባ ሁነው ነግቶባቸው ሳይታጠቡ ከዚያ በኋላ ታጥበው ጾማቸውን ቀጥለዋል ብለዋል። ከስህተቶቻችን መካከል እሕቲላም ሲሆን ሰዎች ጾማችን ይበላሻል ብለው ማሰባቸው ነው። በፍጹም ስህተት አይደለም። ይሄ ምንድን ነው? ጾም አይበላሽም። እሕቲላም ብትሆን ቀን እሕቲላም ልትሆን ትችላለህ። ሌሊትም እሕቲላም ልትሆን ትችላለህ። ሳትታጠብ ሊነጋብህ ይችላል። ሰሑርህን በልተህ ነይተህ ከዚያ በኋላ ታጥበህ ጾምክን ቀጥል ነው። ለተራዊሕ ሶላት ሲወጡ ሴቶቹ ሽቶ ተቀብተው ተውበው መውጣታቸው ከስህተቶች አንዱ ነው። በጣም ትልቅ ከሚባለው ስህተት አንዱ ይሄ ነው። አንድ ጊዜ ያስታውሳለሁኝ፣ እዚህ አዲስ አበባ ላይ ለምን ተራዊሕ ይሰገዳል፣ በተለይ ተሐጁድ ለምን ይሰገዳል ነው። በተሐጁዱ ላይ እንዴት ይሰገዳል ሌሊት ሴቶቹ እየመጡ ምናምን ተብሎ ሲነገር ቢመጡ ምን አለ ስል አይ መስጂዶቹ መቃጠሪያ እንዳያረጓቸው ነው አሉ። አይ አገራችን መስጂዶቹ መቃጠሪያ ለምን ያደርጋሉ? ሌላስ ቦታ ቢቃጠሩ ማን ይከለክላቸዋል ብዬ በኋላ ግን አንዱ ሼኽ እንደዚህ ስለው ምን አለ፣ አረ ኡስታዝ ልክ ሰርግ የሚሄዱ አይነት አርገው እንዲሁ ወደ መስጂዱ ሲሄዱ እንኳን ሽቷቸውን ሲወጡ ቢቆጠቡ ይሄንን ብትነግሯቸው አለ። እኔ በጣም ነው የማዝነው። ሽቶ ተቀብታ የምትወጣ ሴት አጅር ፈልጋ ከሆነ በጣም አዝናለሁኝ። አሁን ስንት ጊዜ ይሄ ነገር ሽቶ ተቀብታ በወንዶቹ ባጠገባቸው ስታልፍ ሽቶውን እንዲያገኙ ነይታ የሄደች ሴት እኮ ልክ ዝሙት እንደሰራች ነችና ጀናባዋን ትታጠብ፣ ጀናባ ትታጠብ፣ ሰውነቷን ትታጠብ እኮ እስከመባል ነው የደረሰው። ስለዚህ ሴቶች ወደ ተራዊሕ ሲሄዱ መሄድ ያለባቸው ፈልተኽሩጅ ተፊላት፣ ራሷን ጣል አርጋ ነው መውጣት ያለባት ነው። ከስህተቶች መካከል አንዳንድ ጾመኞች ዙህርንና ዓስርን አሳልፈው እዚያው ስለሚተኙ ማለት ነው፣ መግሪብ ሊገባ ሲል ለፍጡር ሲቀሰቀሱ የሚሰግዱ ሰዎች አሉ። الذين هم عن صلاتهم ساهون። አላህ ስብሓነሁ ወተዓላ فويل للمصلين፣ ለእነዚያ ለሚሰግዱ ሰዎች ወዮላቸው። الذين هم عن صلاتهم ساهون፣ እነዚያ ሶላታቸውን ረስተው አዘግይተው ተኝተው። قال بعض أهل هم الذين يؤخرونها عن وقتها። ዓብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ أي الصلاة خير ብዬ ጠየቅኳቸው ነቢዩን ይላሉ። ከሶላቱ ሁሉ የቱ ነው የሚሻለው ብዬ ጠይቂያቸው الصلاة على وقتها፣ በጊዜው ሶላትን በወቅቷ መስገድ ነው አሉኝ። على أول وقتها ም ብለውኛል ይላሉ። ከስህተቶቻችን መካከል ኢፍጣርን ማዘግየት ነው እስከሚመሽ ድረስ። አነስ ብን ማሊክ እንደሚሉት بكروا بالإفطار وأخروا السحور፣ ስታፈጥሩ ለማፍጠር ሰዓቱ ሲደርስ ወዲያውኑ ተጣደፉ፣ ሰሑርን ደግሞ አዘግዩት። لا يزال الناس بخير ما عجلوا الفطر። ሰህል ብኑ ሳዕድ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ፍጥርን እስካጣደፋችሁ ድረስ ከኸይር አትወገዱም ብለውናል። ከስህተቶቻችን መካከል አንዱ አዛኑ እስከሚያበቃ ድረስ ጠብቆ የሚያፈጥር አለ። ለምን ሲባል ሲጀምር ለማንኛውም ለጥንቃቄው ብለን፣ ኧረ አንዳንድ ሙአዚኖች እኮ 2 ደቂቃ 3 ደቂቃ ይፈጅባቸዋል። ያን 3 ደቂቃ እስከሚያደርጉ ድረስ ልትጠብቅ ማለት ነው። ስህተት ነው ይሄ። አዛኑን የሚጀምረው ሰውየው ደርሶ አይቶት ነው። ከስህተቶች መካከል አንዳንድ ጾመኞች ኢፍጣር ላይ ዱዓቸውን መርሳት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓችሁን አትርሱ፣ ዱዓ አድርጉ ብለውናል። ሌሎችም የስህተት አይነቶች አሉ። እስቲ በሌላ ጊዜ ሰዓት ካገኘሁኝ ማስተምረው ይሆናል። ጀዛኩሙላህ ኸይር ወሰለላሁ ወሰለመ ዐላ ኸይሪ ኸልቂህ ሙሐመድን ወአሊህ ወሰሕቢሂ ወሰለም አጅመዒን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።